በፍቅር ምክንያት ሕይወታቸውን ያጡት ኢትዮጵያውያን። የአፍሪካ ምድርን የሚጠየፉት ትራምፕ ኢትዮጵያን ሊጎበኙ ነው። ምርጫው የሚራዘም ከሆነ ትግራይ የራሷ ምርጫ ታካሂዳለች። ጅብ የሶስት ሕፃናት ሕይወት ቀጠፈ። የድሬዳዋ ፍልስጤም እስራኤልነት አሁንም አላበቃም። የአንበጣው መንጋ በወፍ መንጋ ሲታገዝ ሌላ ውድመት። ሰላም ጤና ይስጥልኝ ውድ የኑሮ በዘዴ ቤተሰቦቻችን፣ አስቀድመን የጠቀስናቸው የዕለቱን ትኩስና ታማኝ መረጃዎቻችንን ነው። ሙሉ መረጃውን እንደሚከተለው ቀርቧል። ተከታተሉን። በፍቅር ምክንያት ሕይወታቸውን ያጡት ኢትዮጵያውያን። ፖሊስ ባደረገው ምርመራ ነዋሪነቱን በምድረ ካናዳ ቶሮንቶ ውስጥ ያደረገው ኢትዮጵያዊው አቦማ ዳባ በአፓርትመንት ውስጥ አብራው ትኖር የነበረውን ቤተልሔም ገለታ አንገቷን አንቆ በመግደል በመጨረሻም ራሱ ላይ ባደረሰው ጉዳት ሕይወቱ አልፎ ተገኝቷል። ገና የ22 ዓመት ወጣት ናት ቤተልሔም ገለታ። በምትኖርበት አፓርትመንት ሞታ መገኘቷን የቶሮንቶ ፖሊስ አግኝቷት እንደነበር ይታወሳል። ይህች እንስት የሞተችበት ምክንያት ፖሊስ አጣርቻለሁኝ ብሏል። ልጅቱ የሞተችው ቤት ውስጥ በደረሰባት ጥቃት ሲሆን በወዳጇ ታንቃ እንደተገደለችም ተነግሯል። በቤተልሔም ጥቃት ያደረሰው የ30 ዓመት ወጣት የሆነው አቦማ ዳባ ሲሆን አቦማ ወዳጁን ከገደላት በኋላም ራሱን አጥፍቷል። ይህ አሳዛኝ ሞት የተፈጠረው በፍቅር ምክንያት መሆኑንም መረጃዎች ወጥተዋል። ግሎባል ኒውስ የተባለው የካናዳ ሚዲያ ስለ ሁኔታው ዘገባ ሰርቶ ነበር። በዚህ ዘገባ መሰረት የቤተልሔም የቀድሞ ወዳጅ የነበረው ሰለሞን ሎሜ የተባለው በካናዳ ነዋሪነቱን ያደረገው ኢትዮጵያዊ ስለ ሁኔታው እንዲናገር ቃለ መጠየቅ አድርጎለት ነበር። ሰለሞንም ከቤተልሔም ጋርና ከአቦማ ጋር ከመተዋወቅም በላይ ከሁለቱም ጋር ወዳጅ የነበረ ሲሆን ቤተልሔም ፍቅረኛው፣ አቦማ ደግሞ የልብ ወዳጁ ነበሩ። አቦማ ቤተልሔምን የፍቅር ጥያቄ ያቀረበላት የነበረ ቢሆንም ቤቲ ግን ለሰለሞን ይበልጥ ቦታ ያላት መሆኑን ስትነግረው አቦማም ተበሳጭቶ ከሁለቱም ጋር ቅያሜ ውስጥ ገብቶ እንደነበር ሰለሞን አስረድቷል። ሰለሞንም አቦማን እንደ ወንድሜ ልቀርበው ሞክርም ግን እሱ ሁለታችሁንም እገላችኋለሁኝ እያለ ያስፈራራ ነበር። የምር ያደርገዋል የሚል እምነት ግን አልነበረንም ብሏል ሰለሞን። ቤቲም አቦማ ካለበት ስፍራ ራቅ ብላ ለመኖር ዝግጅት እያዘጋጀን የነበረ ቢሆንም 23 ዓመት የልደት ቀኗን ለማክበር አንድ ቀን ሲቀራት ነው ይህ የተከሰተው። ለማመን የሚከብድ ነገር ነው የሆነው ይላል ሰለሞን። አቦማና ቤቲ የቀብር ስነ ስርዓታቸው በተወለዱበት ሀገራቸው እንዲፈጸም በማለት በተለያዩ መገናኛ ዘዴዎች የገቢ ማሰባሰቢያ እየተደረገላቸው እንደሚገኝ ግሎባል ኒውስ በድረ ገጹ አስነብቧል። የአፍሪካ ምድርን የሚጠየፉት ትራምፕ ኢትዮጵያን ሊጎበኙ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ብቅ ካሉ 4 ዓመታት ሊቆጠር የተወሰኑ ጊዜያት ቢቀሩትም ወደ አፍሪካ ምድር እንኳን ለመምጣት ስለ አፍሪካ መልካም ማውራት አልቀናቸውም። እንደው ስለ አፍሪካ መልካም መናገሩ ቀርቶ አፍሪካውያንን ባይሳደቡ የተሻለ ነበር። ፕሬዝዳንቱ ስለ አፍሪካ ከዚህ በፊት የተናገሩት ሰቅጣጭ ቃል እኛ ልንለው አንፈልግም። አሁን ደግሞ እየወጡ ያሉ መረጃዎች እንደሚያመለክቱት ፕሬዝዳንት ዶናልድ ትራምፕ ኢትዮጵያ ለመጎብኘት ፍላጎት ያላቸው መሆኑን እየተነገረ ይገኛል። AfricanExponent.com በድህረ ገጹ እንዳሰፈረው ፕሬዝዳንት ዶናልድ ትራምፕ አሁን ግን ኢትዮጵያን መጎብኘት እንደሚፈልጉ መናገራቸውን አስነብበዋል። እንደውም የአባይ ግድብ ሲጠናቀቅ እኔ መጥቼ ሪባኑን ምቆርጠው ማለታቸው ደግሞ እያነጋገረ ነው የሚገኘው። ትራምፕ ይህም ቢሉም ወደ ኢትዮጵያ የሚመጡት የግብፅ ተላላኪ ለመሆን ነው የሚሉ ዜጎችም አሉ። ጉብኝታቸው የአባይን ግድብ ለማስቆም ወይም የግድቡን ጥራትና የውሃ ብዛት ለማውረድ ጫና መፍጠር እንደሆነ ይገመታል። ኢትዮጵያ በትራምፕ ከተጎበኘች ከአፍሪካ ብቸኛዋ ትራምፕን ያስተናገደች ሀገር ትሆናለች ሲል ዘገባው ጠቁሟል። በቅርቡ በአሜሪካ ሀገር የኢትዮጵያ፣ የግብፅ፣ የሱዳን የውጭ ጉዳይ ሚኒስትሮች በመሰብሰብ ከዓለም ባንክ ጋር በመተባበር ግድቡን አስመልክቶ ውይይትና ድርድር መደረጉ ይታወሳል። ይህንን ተከትሎም በአዲስ አበባ ሶስቱም ሀገራት በዓለም ባንክና አሜሪካ ታዛቢነት ስብሰባ ሊቀመጡ መሆኑ ይታወቃል። ምርጫው የሚራዘም ከሆነ ትግራይ የራሷ ምርጫ ታካሂዳለች። የህወሓት ልሳን የሆነው ወይን መጽሔት በትላንትናው ዕለት ባወጣው 48 ገጽ ያለው እትም በሀገር ደረጃ በዘንድሮ ዓመት ሊካሄድ እቅድ የተያዘለት ሀገራዊ ምርጫ በተለያዩ ምክንያቶች የሚስተጓጎል ከሆነ ትግራይ ክልል የራሱን ክልላዊ ምርጫ በማካሄድ de facto state ለመሆን ወደሚያስችለው ቁመና ወይም status ለመገንባት ምክር ሀሳብ አቅርቧል። እትሙ የዘንድሮ ሀገራዊ ምርጫ በተያያዘለት ቀነ ገደብ እንዲካሄድ የሚያትት ሲሆን ሲስተጓጎል ህገ መንግስቱ መጣስ ብቻ ሳይሆን ወደ ለየለት የፖለቲካ አለመረጋጋት ሊያመራ እንደሚችል ገልጿል። አንዳንድ ኢትዮጵያውያን ፖለቲከኞች በሀገር ውስጥ የተንሰራፋውን የፖለቲካ አለመረጋጋትና ግጭት ሳይቆም ሀገራዊ ምርጫ ሊካሄድ ስለማይችል ጊዜው መራዘም እንዳለበት ያስባሉ። በተቃራኒው ደግሞ በህገ መንግስቱ መሰረት የተመረጠ መንግስት ካልተቀመጠ ሁኔታው ከዚህ ወደ ባሰ ቀውስ ስለሚገባ ምርጫ ማካሄድ እንዳለበት የሚናገሩት የፖለቲካ ፓርቲዎችም አሉ። ከእነዚህም መካከል ህወሓት አንዱ ሲሆን በተደጋጋሚ ምርጫው መካሄድ አለበት በማለት አጥብቆ ሲሞግት ይደመጣል። ይህንን አቋሙን ትላንት በታተመው ወይን መጽሔት ላይ ሲያስቀምጥ ምርጫው ከተራዘመ ሊፈጠር የሚችለውን የህጋዊ ቅቡልነት እጦት መላ የትግራይ ህዝብ ያሳተፈና በትግራይ ህዝብ ህልውና እንደ ደህንነት ጽኑ እምነት ያላቸውን በክልሉ የተቋቋሙ የፖለቲካ ድርጅቶች ጋር በመሆን በክልሉ ህጋዊ ምርጫ በማካሄድ እንፈታለን ብሏል። እንደ ሀገር ሊቀመጥ ከሚችለው የፖለቲካ አለመረጋጋት በተጻራሪ የተሻለና መንግስታዊ መዋቅርን ወይም institution የገነባ እንዲሁም ራሱን ችሎ የቆመ መንግስት ወይም de facto state ለመመስረት የሚያስችል ስራዎች ማሳለጥ ተገቢ ነው ይላል በመጽሔቱ ላይ የሰፈረው ሀሳብ። በወይን መጽሔት ላይ የሰፈረው ይህ ጽሑፍ ጠቅላይ ሚኒስትር አብይ አህመድ አምባገነን ሲል የገለጸ ሲሆን ዋነኛው አጀንዳቸውን የጠቅላይ ሚኒስትሩ ዓላማ ሀገራዊ ምርጫውን አራዝሞ የፌዴራል ስርዓቱን በመገርሰስ በአንድ ግለሰብ የሚመራ ስርዓት የማቆም ፍላጎት መሆኑን ሁሉም እንዲረዳው ማድረግ ነው ካለ በኋላ ይህንን አስተሳሰብ የሚሸከም ምቹ ሁኔታ እንዳይኖር አስፈላጊውን የፖለቲካና የሚዲያ ስራዎች እንደሚሰራ አትቷል። የቡድኑ መሪ ፍላጎት ቢቻል ቢቻል ፍጹም አምባገነናዊ አካሄድ የተረጋገጠበት አህዳዊ ስርዓትን ለማቆም መሆኑን ፍጹም ጥርጣሬ ሊገባ አይገባም ሲል ጽሑፉ ያስረግጣል። ኢህአዴግ ግን ከግንባርነት ወደ ውህድ ፓርቲነት ለመቀየር የተለያዩ ስራዎች ሲሰሩ መቆየታቸውን ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች ሲገልጹ እንደነበር ይታወሳል። ህወሓት ከዚህ በፊት በአቋም ደረጃ የውህደት ደጋፊ እንደነበር ቢገለጽም ከጥቂት ወራት በፊት ባወጣው መግለጫ ግን የኢህአዴግ አባል ድርጅቶች አይደለም ውህድ ፓርቲ ሊሆኑ ከዚህ ቀደም የነበራቸው ግንኙነት እየሻከረ መጥቷል በማለት ውህደቱ ጊዜው እንዳልሆነ ገልጿል። ህወሓት አክሎም በይፋ የውህደቱ አካል እንደማይሆንም በተደጋጋሚ አስታውቋል። ጽሑፉ በመጨረሻም ትግራይ መንግስታዊ ቁመና ወይም de facto state ራሱን ችሎ የቆመ ነገር ግን በዓለም አቀፍ ማህበረሰብ እውቅና ያላገኘ መንግስት ያላት ክልል የማድረጉ ስራ የትግራይ ምሁራንና ተመራማሪዎች ጥናት አካሂደውበት በአፋጣኝ ወደ ተግባር ሊቀየር እንደሚገባ አስፍሯል። ጅብ የሶስት ህጻናትን ህይወት ቀጠፈ። በደቡብ ብሔር ብሔረሰቦችና ህዝቦች ክልል በወላይታ ዞን ባለፉት 3 ተከታታይ ቀናት ጅብ በሰዎች ላይ ጉዳት አደረሰ። ከስፍራው የተነገረው መረጃ እንደሚያመለክተው ጅብ ባደረሰው ጉዳት የሶስት ህጻናት ህይወት ሲያልፍ አንድ የ14 ዓመት ልጅም ክፉኛ ተጎድቷል። የአካባቢው ባለስልጣናት እንዳሉት ጅቡ ጉዳት ያደረሰው በዞኑ ሶዶ ዙሪያ ወረዳ በሻላ ኮዶ ቀበሌ ጋውሎሮ በተባለ መንደር ውስጥ ነው። አደጋውን ያደረሰው ንጋትና ምሽት አካባቢ ወደ መንደሩ ዘልቆ በመግባት መሆኑን የሶዶ ዙሪያ ወረዳ ዋና አስተዳዳሪ አቶ አሳምነው አዲሱ ለዶቼ ቬለ ገልጸዋል። ጅብ በአካባቢው ህብረተሰብ ላይ ባደረሰው ጉዳት እስካሁን 3 ሰው ነው የሞተው። አንድ ሰው ሆስፒታል በሕክምና እርዳታ ላይ ነው ያለው። ህጻናት ናቸው። እድሜያቸው ከ8 እስከ 14 እድሜ ይሆናል። አንዱ ህፃን የሞተው ወደ 9 ዓመቱ ይጠጋል። አንዷ የ14 ዓመት ህፃን ናት የሞተችው። በተለያየ ቦታ የጅቡ መልክ ተመሳሳይ ነው። ለመግደልም ብዙ ሙከራ ተደርጎ እያመለጠ እያስቸገረበት ሁኔታ ነው ያለው። ያው እኛው ከተለያዩ አካባቢዎች ባረጋገጥነው መረጃ ጅቡ አንድ ነው፣ እስካሁንም ጉዳት ያደረሰ ነው ያለው ሲሉም ተናግረዋል። በጅቡ ንክሻ ከባድ የአካል ጉዳት የደረሰበት የ14 ዓመት ልጅ በወላይታ ሶዶ ሆስፒታል የሕክምና እርዳታ እየተደረገለት እንደሚገኝም አክለው ተናግረዋል። ጥቃት ያደረሰው ጅብ በአካባቢው ለማስወገድ ቢሞከርም ቦታው እየቀየረ በመሆኑ ህብረተሰቡ ከጸጥታ አካላት ጋር በመሆን አሰሳ በማድረግ ላይ ይገኛል። የድሬዳዋ ፍልስጤም እስራኤልነት አሁንም አላበቃም። የመንግስት ኮሚኒኬሽን ጉዳይ ቢሮ ተወካይ ኃላፊ የሆኑት አቶ ሚካኤል እንዳለ ለቢቢሲ እንደገለጹት በድሬዳዋ በተደጋጋሚ ግጭት የሚከሰትባቸው ቀበሌ 06 ቀፊራ፣ ደቻቱና መጋላ፣ በቀበሌ 05 ገንዳ አዳ እንዲሁም ቀበሌ 09 ገንደ ጋራ የሚባሉ ቦታዎች ናቸው። በድሬዳዋ ከጥቅምት 30 ጀምሮ ግጭት እንደነበር የተናገሩት ኃላፊው ትላንትና ዛሬም ግጭት ተቀስቅሶ ጉዳት መድረሱን ተናግሯል። ዛሬ በተቀሰቀሰው ግጭት ከፍተኛም መካከለኛም ጉዳት ደርሷል ያሉት አቶ ሚካኤል ቀላል ጉዳት የደረሰባቸው ሆስፒታል ሕክምና አግኝተው እየተመላለሱ ነው ብለዋል። ከፖሊስም ከሆስፒታልም የሞት አደጋ መድረሱን ለጊዜው መረጃ እንዳልደረሳቸው የተናገሩት ኃላፊው ግጭቱን ለማብረድ የጸጥታ መዋቅሩ እየሰራ መሆኑን ተናግሯል። አቶ ሚካኤል የግጭት ባህሪው ተለዋዋጭ እንደሆነ፣ አንድ ቦታ በቁጥጥር ስር ሲውል ሌላ ቦታ እንደሚቀሰቀስና ሙሉ በሙሉ ለመቆጣጠር አስቸጋሪ ሁኔታዎች መፈጠራቸውን ያስረዳሉ። ግጭቱ የብሔርና የሃይማኖት መልክ እንዲይዙ ሙከራዎች እንዳሉ የገለጹት ኃላፊው ጥፋተኞችን በቁጥጥር ስር የመዋሉ ተግባር ተጠናክሮ ቀጥሏል ብሏል። አሁንም ቢሆን የተፈጠረው ግጭት ከጸጥታ መዋቅሩ በላይ አይደለም በማለት ከከተማው አስተዳደር የጸጥታው ኃይል በተጨማሪ የፌዴራል ፖሊስና መከላከያ እንደተሰማራ ተናግሯል። ግጭቱንም ለመቆጣጠር ሁሉም በጋራ እየሰራ መሆኑን በማስረዳት ህብረተሰቡ በማህበራዊ ሚዲያ እየተሰራጩ ከሚገኙ ሀሰተኛ መልእክቶች ራሱን እንዲቆጥብ ተማጽነዋል። የትላንትናውን ግጭት መንስኤው ምንድነው የሚለው ለማጣራት እየሰሩ መሆኑን በመግለጽ ዝርዝር ነገሮችን ከመግለጽ ተቆጥበዋል። በግጭቱ የደረሰውን አጠቃላይ ጉዳት ለመናገር መረጃዎችን ማጠናከር እንደሚያስፈልግ ገልጸው ጥቅምት 30 በነበረው ግጭት ግን 9 ሰዎች ላይ ጉዳት ደርሷል ብሏል። ጥቅምት 30 የተፈጠረው ግጭት መንስኤው የሁለት ሰዎች አለመግባባት መሆኑን በመግለጽ ይህም ሰፈር ለይቶ ድንጋይ ወደ መወርወር ማደጉን ገልጸዋል። አቶ ሚካኤል ማምሻውን ባደረሱት መረጃ በዛሬው ግጭት አንድ ግለሰብ ከባድ ጉዳት ደርሶበት ለተጨማሪ ሕክምና ወደ አዲስ አበባ ከመላኩ ውጭ እስካሁን በግጭቱ ሕይወት አልጠፋም ብለዋል። የድሬዳዋ ዩኒቨርሲቲ መምህራን ዛሬ ተማሪዎቻቸው ወደ ክፍል ገብተው ትምህርታቸውን እንዲከታተሉ ትላንት ምሽት መልእክቶችን ሲልኩ ነበር። ነገር ግን በግቢ ውስጥ ባለው አለመረጋጋት ትምህርት ማስቀጠል አልተቻለም። በርካታ ተማሪዎች ከደህንነት ስጋት አንጻር ከግቢው ውጭ እንደሚገኙ ነግረውናል። መንግስት መፍትሄ ይፈልግልን ብለዋል። በተመሳሳይ በሳቢያን መስቀለኛ መሀል አካባቢ አለመረጋጋት ተፈጥሮ እንደነበር ምንጮች ገልጸዋል። የተኩስ ድምጽ ሲሰማ እንደነበረም እዛው አካባቢ የሚኖሩ እማኞች ገልጸዋል። ከሰዓታት በፊት በአካባቢው የእሳት አደጋ ተከስቶ ነበር። እሳቱን መቆጣጠር ቢቻልም የአካባቢው ነዋሪዎች ካላቸው የደህንነት ስጋት አንጻር በዚህ ሰዓት በራቸው ላይ ሆነው ጥበቃ እያደረጉ እንደሆነ ተናግረዋል። መፍትሄ የሚሰጥ አካል ካለ መፍትሄ ይስጠን፣ ከህፃን እስከ አዋቂ የድሬዳዋ ከተማ ነገር ግራ አጋብቶታልም ብለዋል። የአንበጣው መንጋ በወፍ መንጋ ሲታገዝ ሌላ ውድመት። የሰሜን ሸዋ ዞን የህዝብ ግንኙነት መምሪያ ኃላፊ አቶ ማሙሹ ይልማ እስከ ትላንትና ድረስ አንበጣው በ1885 ሄክታር መሬት ላይ መስፈሩን ጠቁመው በ250 ካሬ ሜትር ላይ ያለውን አንበጣ በኬሚካል ርጭት ማስወገድ መቻሉን፣ በሰብል ማሳ ላይ ያለውን ለማስወገድም እየተሰራ እንደሆነ አመልክተዋል። የምስራቅና የሰሜን ምዕራብ ኢትዮጵያ የተለያዩ አካባቢዎች ያዳረሰው የአንበጣው መንጋ ሰብል፣ ተክልና ሳር ማውደሙንም አሁንም እንደቀጠለ ነው። በአንበጣ መንጋ ክፉኛ ከተጠቁ አካባቢዎች አንዱ የሆነው የአማራ መስተዳደር የሰሜን ሸዋ ቀወት ወረዳ አንበጣው አልበቃ ያለ ይመስል የግሪሳ የሚባል ወፍ በሰብል ላይ ከፍተኛ ጉዳት እያደረሰ ነው። እዛው የአማራ መስተዳደር የኦሮሚያ ብሔረሰብ ዞንን ከወረረው ግሪሳ 400 ሺህ ያህሉ በኬሚካል መወገዱን የአካባቢው ባለስልጣናት ይናገራሉ። በተለይ በአማራ ክልል ደቡብ ወሎ፣ ሰሜን ወሎ አንዳንድ ወረዳዎች ተከስቶ በማሽላ ሰብል ላይ ጉዳት አድርሷል። በተደረገው የመከላከል ስራም በእነዚህ አካባቢዎች የተሻለ ውጤት ቢመዘገብም የአንበጣው መንጋ ግሪሳ ወፍ በሰሜን ሸዋ ዞን ቀወት ወረዳ መከሰቱንና ችግሩን ለማስወገድ የኬሚካል እርጭትና ባህላዊ የመከላከል ስራ እየተሰራ እንደሆነ የአካባቢው አርሶ አደሮችና የመንግስት ባለስልጣናት ተናግረዋል። በሰሜን ዞን ሸዋ ቀወት ወረዳ የአባትር ቀበሌ አርሶ አደር አቶ ወርቁ በቀለ እንዳሉት የአንበጣው መንጋ ከ3 ቀናት በፊት በአካባቢው መከሰቱን ጠቁመው በኬሚካልና በባህላዊ ዘዴ መከላከያ ስራ እንደተከናወነ እንደሚገኝ ለዶቼ ቬለ በስልክ ተናግረዋል። ለጊዜው አንበጣው ወደ ሌላ አካባቢ ለማባረር ቢሞከርም ተመልሶ ይመጣል የሚል ስጋት መኖሩን አመልክተዋል። የሰሜን ሸዋ ዞን የህዝብ ግንኙነት መምሪያ ኃላፊ አቶ ማሙሹ ይልማ እንዳሉት እስከ ትላንትና ድረስ አንበጣው በ1885 ሄክታር መሬት ላይ መስፈሩን ጠቁመው በ250 ሄክታር መሬት ላይ ያለውን አንበጣ በኬሚካል ርጭት ማስወገድ መቻሉን፣ በሰብል ማሳ ላይ ያለውን ለማስወገድም እየተሰራ እንደሆነ አመልክተዋል። የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ አንበጣውን በተመለከተ ርጭት መካሄዱን ተናግረው በአካባቢው የተከሰተው የግሪሳ ወፍ ለመከላከልም ትላንት ኬሚካል ለመርጨት ታስቦ የነበረ ቢሆንም በተለያዩ ሁኔታዎች እንዳልተሳካ ጠቁመው ዛሬና ነገ ወፉ በሚያርፍበት ምሽት ላይ የርጭት ስራ ለማከናወን መታቀዱን ተናግሯል። የአንበጣውም ሆነ ግሪሳ ወፍ በማሽላ ሰብል ላይ ጉዳት እንዳደረሰ ቢታወቅም በመከላከሉ ስራ ላይ ትኩረት በመሰጠቱ ይህን ያህል ብሎ መናገር እንደማይቻል አብራርተዋል። በኦሮሚያ ብሔረሰብ አስተዳደር ዳዋ ጨፌ ወረዳ ተከስቶ የነበረው 400 ሺህ ግሪሳ ወፍ በኬሚካል ርጭት መወገዱን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ቶሎሳ ሰለሞን ለዶቼ ቬለ በስልክ ተናግረዋል። ወፍ በወረዳው ሙሉ በሙሉ እንዳልተወገደ አመልክተው ወደ አንድ ቦታ የማሰባሰብና የማስወገድ ተግባር እየተሰራ እንደሆነም ተናግረዋል። በጎርፍ ተወስደው የነበሩት ዋናተኛ ላሞች ግርምትን ፈጥረዋል። ሰሜን ካሊፎርኒያ ውስጥ ሀሪኬን ዶሪን የተሰኘው ጎርፍ የቀላቀለ አውሎ ንፋስ ባደረሰው ጥፋት ሞተዋል የተባሉ ላሞች ውቅያኖስ ዳር ሲንጎማለሉ ታይተዋል። ቼዳር ደሴት ላይ ነዋሪ የነበሩት እኚህ ላሞች የተረፉት ውቅያኖስ ላይ ሲዋኙ ከከረሙ በኋላ ሳይሆን አልቀረም ተብሏል። ሳይሞት አልቀረም ተብለው የተገመቱት ላሞች አንድ ውቅያኖስ ዳርቻ ላይ ሶስቱ ላሞች 8 ኪሎ ሜትር ያህል በዋና ሳያካልሉ አልቀረም የሚሉ የፓርኩ ሰዎች ላሞቹን ወደ ቀድሞ መኖሪያቸው ለመመለስ እቅድ እየነደፉ ነው። አንድ የፓርኩ ሰራተኛ ነው ከላሞቹ አንዷ ፓርኩ ውስጥ ስትንጓለል ባለፈው ወር ያያት። የፓርኩ ባለሙያ የሆኑት ሆርቫርት ላሞቹ ወደ አትላንቲክ ውቅያኖስ ጥልቅ ስፍራ ለመግባታቸው እድለኛ ናቸው ይላሉ። ባለፈው መስከረም ሀሪኬን ዶሪን ጎርፍ የቀላቀለ ከፍተኛ ዝናብ ሲጥል በጎርፍ የተወሰዱ በርካታ ፈረሶች ነበሩም ተብሏል። የፓርኩ ባለሙያ ላሞቹን በ8 ኪሎ ሜትር ዋናቸው ስንቱን እንዳሳለፉ በመገመት መቼም ብዙ የሚካፈሉን ታሪክ ይኖራል ሲሉ ቀልድ ጣል አድርገዋል። ሀሪኬን ዶሪን መስከረም ላይ ወጀቡን ሰሜን ካሊፎርኒያ ላይ ሲያሳርፍ በንብረትና በእንስሳት ላይ ከፍተኛ ጉዳት አድርሷል። ይህ ወጀብ ወደ ባሃማስም ደሴት አቅንቶ የሰው ሕይወትና ንብረት ላይ ከፍተኛ ጥፋት እንዳደረሰም አይዘነጋም። ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣን ትኩስና ታማኝ መረጃችን ይህን የመሰለ ነበረ። በሌላ ዳግም እስከምንገናኝ ሰላም ያገናኘን።